በእኔና በቸርዬ መሀልማ ምስጢር ብሎ ነገር የለም።
ያንተ ነገር ሁሉ
መንግስት መስቀል አደባባይን በሚገነባበት ጊዜ ባጭር ነው የምገልጸው፣ የመኪና ማሳደሪያ ቦታ ፓርክ የነበረንን በመንግስታዊ ጉልበት ተጠቅሞ ነጥቆናል። አቤት ብለን የምናሰማበት አቅም ስለሌለን መንግስትን የእጅህን አግኝ እንላለን። ምናልባትም አሰራሩ ስላልገባቸው ይሆናል፣ ቢገባቸውም ያፈርሱታል። ምክንያቱም ታሪክ ማፍረስ እኛ ሀገር የተለመደ ነውና። አንደኛው ቦታ ሄድን፣ አይ እኛ ለዚህ የሚሆን ባጀት የለንም አሉ። ሲያሰብሩ ግን የጥፋት ባጀት ነበራቸው። ከሰማዕታት መቃብር ላይ ገንዘብ የሚወስዱ መንግስታት ናቸው እዚህ ያሉ።
ጥይት ባርቆብኝ ነው ምን ማለት ይሆን? ከጥይቱ መባረቅ ጀርባ ያለው ሚስጥርስ ምንድን ነው? እና የእረኛዬ ድራማ ተዋናይ የሆኑት አብዬ በቃሉ ለመንግስት ያስተላለፉት መልእክትስ ምንድን ነው? ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ሰላማችሁ በያላችሁበት ይብዛላችሁ እያለን በሀገራችን ኢትዮጵያ ላይ በስፋት እየተስፋፋ የሚገኘውን የሰውን ልጅ ሞት ጥይት ባርቆብኝ ነው በሚል ምክንያት እየቀጠፉ ከሚገኙት ወንጀለኞች መካከል አዲስ ጥይት የባረቀበት ወታደር የቀጠፋትን የልጅ እናት ሰበር መረጃን ይዘንላችሁ መጥተናል። እንዴት ጥይት ዝም ብሎ ይባርቃልና እንዴትስ እንደዚህ አይነት ወንጀሎች ሊበራከቱ ቻሉ የሚለውን በዝርዝር የምናይ ነው የሚሆነው። ሌላኛው መረጃችን ደግሞ በእረኛዬ ድራማ ላይ የምናውቀው አብዬ በቃሉ በአንድ መድረክ ላይ በቁጣ ለመንግስት ያስተላለፈው መልእክት አለ። እሱንም በዝርዝር የምናይ ነው የሚሆነው። ታዲያ ወደ ዝግጅታችን ከማለፋችን በፊት ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እያመሰገንን ሀሳብ አስተያየታችሁ እኛን ይገነባናልና የ comment መስጫ ሳጥኑ ላይ ሀሳባችሁን ብታጋሩን ብሎም የምንለቃቸውን ትኩስ መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን እየተጫናችሁ አብራችሁን እንድትቆዩ እያልን ቅድሚያ ወዳደረግነው ጉዳያችን እናምራ። ባለፈው ዓመት ማለትም 2014 ዓመተ ምህረት ሙስሊም ወገኖቻችን መስቀል አደባባይ በተካሄደው የአፍጥር ፕሮግራም ላይ የተሳተፉትን የእስልምና እምነት ተከታይ የሆኑ ሙስሊም ወንድምና እህቶቻችን ላይ ጥይት ባርቆብኝ ነው በሚል ምክንያት የጥይት ውርጅብኝ እንደወረደባቸው የማንዘነጋው የቅርብ ጊዜ ትውስታችን ነው። ይሁንና የጸጥታ አካላት እንዲህ በቀላሉ ጥይት ሊባርቅባቸው እንደማይችልና በውስጡም ሌላ አጀንዳ እንዳለው የሚናገሩ ብዙ አካላት ቢኖሩም ነገር ግን ከመንግስት በኩል ይህንን ጥፋት የፈጸመውን አካል ምን አይነት እርምጃ እንደተወሰደ እናም ከጥይት መባረቁ በስተጀርባ ምን አይነት ዓላማ እንዳለው የሚገልጽ ነገር እስካሁን የታየም ሆነ የተሰማ መረጃ የለም። ታዲያ እንደዚህ አይነት ወንጀሎች ቅጣታቸው ምን እንደሆነ በግልጽ የተቀመጠ ነገር ስላልታየ የባርቆብኝ ነው ዜናዎች መስፋፋት ምክንያት ሊሆን ችሏል። አሁን የተሰማው መረጃችን ታዲያ በትላንትናው ዕለት ማለትም መስከረም 10 ቀን 2015 ዓመተ ምህረት ኤግዚቢሽንና ባዛር ውስጥ በንግድ ስራ ላይ ተሰማርታ የነበረች አንዲትን ግለሰብ በባዛሩ የመግቢያ በር ላይ ጸጥታ በማስከበር ላይ ተሰማርቶ የነበረ የሕግ አስከባሪ አባል ከልክ ባለፈ ቸልተኝነት በያዘው የጦር መሳሪያ ጥይት ባርቆብኝ ነው በሚል ተልካሻ ምክንያት ሕይወቷን ሊቀጥፍ ችሏል። ሟች እንግዲህ አዲስ ሶዶ ትባላለች። በሆሳና ከተማ የምትኖር ሲሆን ባለትዳርና የልጅ እናት ነች። የዚችን ወጣት ሕይወት እንደተለመደው ተድበስብሶ ይቀር ይሆን ወይስ ፍትህን ታገኛለች የሚለው የብዙዎቻችን ስጋት ነው። በጸጥታ ማስከበር ላይ የተሰማሩ አካላት በዚህ ልክ ቸልተኝነት ባይስተዋልባቸውና ዘብ እቆምለታለሁ ያሉትን ይህን ሕዝብ በገዛ እጃቸው ሕይወቱን ባያሳጥሩ መልካም ነው እንላለን። መንግስትም ይህንን ጉዳይ ትኩረት ቢሰጠው መልካም ነው እያልን ወደ ሌላኛው መረጃችን እንለፍ። በአልፋቤት ሚዲያ ሰርቪስ ላይ የሰጡት መግለጫ ላይ ማግኘት እንደቻለው በእረኛዬ ድራማ ከፍተኛ ተወዳጅነትን ማትረፍ የቻሉት አብዬ በቃሉ ለመንግስት ያስተላለፉት መልእክት ምንድን ነው የሚለውን ስንቃኝ፣ አብዬ በቃሉ ትክክለኛ ስማቸው ኃይለ መለኮት ሲሆን ደራሲና የኢህአፓ አባል የነበሩ ትልቅ ሰው ናቸው። ታዲያ እኚህ ሰው እንዲህ በቁጣ ሊያናግራቸው የቻለው ጉዳይ ባለፈው ዓመት ማለትም 2014 ዓመተ ምህረት የእስልምና እምነት ተከታዮች በሚያከብሩበት ክብረ በዓል ላይ መስቀል አደባባይ በሚገኘው የቀይ ሽብር ሰማዕታት መታሰቢያ ሙዚየም ላይ የደረሰው የንብረት ውድመት ላይ እንዴት የሀገር ቅርስ የሆነ ቦታ በዚህ ልክ ሲበላሽ መንግስት ዝም አለና እንዴት አይታደስም የሚል ነው። ደራሲ ኃይለ መለኮት እንዳሉትም ይህ ሙዚየም ከተመሰረተ 13 ዓመት የሞላው ሲሆን ይህ ሙዚየም ለሀገራቸው ሲሉ ብዙ መስዋዕትነትን ከፍለው ያለፉ የብዙ ወንድሞቻችን መታሰቢያ የሆነ ሙዚየም ነው። ታዲያ ይህ ቦታ በዚህ ዓመት ብቻ ሁለት አደጋዎችን ያስተናገደ ሲሆን የመጀመሪያው መንግስት መስቀል አደባባይን በሚያስገነባበት ጊዜ የመኪና ማቆሚያ የነበረውን ቦታ ኃይሉን በመጠቀም ነጥቆናል፣ መንግስት አይከሰስ ሆነብንና መንግስት የእጅህን አገኝ እንላለን ሲሉ የመጀመሪያውን ቅሬታቸውን ያሰማሉ። ሌላኛው ደግሞ ሁለት የድርጅቱ መኪኖች ማደሪያ የላቸውም፣ ይህ ቦታ አትጠሩብን ብለን ለሚመለከታቸው የመንግስት አካላት ብንናገርም አጸያፊ ቃላትን ተናገሩን። ያው አጸያፊ ቃላትን ማውጣት የሚችለው አጸያፊ ሰው ነው በማለት ተው ነው። ስለዚህ መኪናዎቻችን ለአደጋ ተጋለጡ። ሚያዝያ 24 ቀን በመስቀል አደባባይ በተካሄደው የእስልምና እምነት ክብረ በዓል ላይ በተነሳው ረብሻ ይህ ሙዚየም አንድም መስኮት የተባለ እንዳይተርፍ አድርገው በስንት ጥረት የተገኙ ታላላቅ የኪነ ጥበብ ባለሙያዎች ያበረከቱልንን ስዕሎች መኪኖቻችንን ጨምሮ የተለያዩ ንብረቶች እንዳይተርፉ አድርጎ መውደሙን ይናገራሉ። እሳቸው እንዳሉትም እነዚህ ከታላላቅ ሰዓሊያን የተበረከቱልን የስዕል ስራዎችን የተለያዩ ሰዓሊያን እንደሚጠግኑልን ቃል ቢገቡልንም ቤቱ ግን ለ4 ወር ያህል ሊዘጋ ችሏል። በውስጡ ካሉት ቅርሶች መካከል የትም ሀገር ሊገኝ የማይችል ግምቱ ወደ 10 ሚሊዮን ሊጠጋ የሚችል የሀገር ቅርስ ለቆራሌው እንኳን መሸጥ እንዳይችል አድርገው አውድመውታል። ምናልባት እነዚህ ሰዎች ታሪኩን ያውቁት ይሆን ብለን እንዳናስብ ዓላማቸው ሌላ ስለሆነ ቢያውቁትም ማፍረሳቸው አይቀርም ነበር። እኔ የቦርዱ ጠቅላላ ሰብሳቢ እንደመሆኔ ለሚመለከታቸው አካላት ሁሉ ከጠቅላይ ሚኒስትሩ ጽሕፈት ቤት አንስቶ እስከ ታችኛው አስተዳደር ድረስ ጥያቄ አቅርቤ የነበረ ቢሆንም ምንም አይነት ምላሽ አላገኘሁም። ስለዚህ የዚህ ሁሉ ነገር ተጠያቂ እራሱ መንግስት ነው በማለት ይናገራሉ። አክለውም በተደጋጋሚ ባደረግነው ሙከራ በስተመጨረሻ የሰማነው ምላሽ ቢኖር በጀት የለንም የሚል ነበር። ታዲያ ሲያሰብሩ በጀት ነበራቸው ብለን ብንናገር ምንድን ነው ጥፋቱ? የሚገርመው እኮ በዓለም ላይ ግብር የሚከፍለው የታሪክ ቤት የኛ ብቻ መሆኑ ነው። ከሰማዕታት መቃብር ላይ ገንዘብ የሚወስዱ መንግስታት ነው ያሉን። ሊረዱን ሲገባ ያለንን ይዘርፉናል። ለሀቅና ለእውነት የተሰዉ ወንድሞቻችንና እህቶቻችን መታሰቢያ ስለሆነ ቤቱ በፍጹም መዘጋት የለበትም። ሁሉም በቻለው አቅሙ ይህንን ሙዚየም መልሶ ማቋቋም አለበት በማለት ንግግራቸውን ይቋጫሉ። እንግዲህ ውድ የቻናላችን ተከታታዮች በፕሮግራማችን ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። ታዲያ ሀሳብ አስተያየቶቻችሁ እኛን ይገነቡናልና የ comment መስጫ ሳጥናችን ላይ ሀሳባችሁን ብታሰፍሩልን ብሎም አዳዲስና ትኩስ መረጃዎቻችን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ እንላለን። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።